كن فيكون كن فيكون كن فيكون كن فيكون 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 كن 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 فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ።
ብስሚላህ። ክብራትና ክብራን ውድ ዶክተር ዘይነት ቲዩብ የዘዋሰድ ዋትሳፕ group ና የቴሌግራም አባሎቻችን፣ ይህ ፕሮግራም ይደርሳችሁ ምድር በዘረጋ ከአጽናፍ እስከ አጽናፍ ድረስ كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ ተማም فلله الحمد። እንግዲህ ዛሬ በአላህ ፍቃድ ወደ እናንተ ቀረጻ እያደረግክ ያለሁት ኸሚስ ምሽት ላይ ሆኜ ነው። በአላህ ፍቃድ እንግዲህ እስከ 4 ሰዓት ባለው እናንተ ጋር ይደርሳል ብዬ ተስፋ አደርጋለሁ። ካልሆነም ጁምዓ ላይ ነው የሚደርሳችሁ። ሰይዱል አያም የቀናቶች ሁሉ አይነታ የተባለለት ነው። ሶላት በማብዛት ቀናችሁን እንድታሳልፉት ተስፋ አደርጋለሁ بإذن رب المولى። ይህ ፍቅር expired የለውም የክፍል 72 የምዕራፍ 8 ፕሮግራማችን ነው። እንግዲህ ያው አንዳንድ ሰዎች comment ኦችን አነባለሁ። አንዳንድ ሰዎች ጥሩ ሀሳብ ይሰጣሉ፣ በርከት ያሉ ሰዎች ደግሞ ይማረራሉ። ሁለታችሁም በድጋሜ ጥሩ ሀሳቦች ናቸው። እንግዲህ አንዳንድ ሰዎች ደግሞ ሂባ ኒካህ በመታሰሯ ምክንያት እንደነ ሐምዲ አይነቶቹ ማለት ነው እንግዲህ مع السلامة ካሁን በኋላ ማድመጥ የለም አቆም ያለው የሚሉ በአጭር ተስፋ የሚቆርጡ ሰዎችን እንመለከታለን። እንደ አንዳንድ ሰዎች ደግሞ ምንድነው ዝምታ ውድ ሀብት ነው የሚባሉት ደግሞ እህቶች وعليكم السلام ورحمة الله وبركاته። ትኩረት ዳዕዋ ላይ ነበር። የሚገርም ነው፣ ልብ ሰርስሮ ይገባል። ምርጥ ነሲሃ ነው ዶክተር جزاك الله خيرا። ሂባ ከኡስማን ጋር የሚቀጥሉ አይመስለኝም። ሁን ያለው ይሆናል። كن فيكون ለማለት ነው። በቅጽበት የሚፈጠረው አይታወቅምና ኸሊል አማና የሰጣት ለአላህ ስለሆነ ሂባ አሁንም ለኸሊል ኢንሻአላህ ትሆናለች በማለት ነው። በእኔ ህይወት ስመስለው ነው ትላለች። እንደዛ ነው ሴት ልጅ የሚወዳትን ሰው ብዙ መስዋዕት የሚከፍልላትን ወንድ ከዱዓ ጋር ከሆነ ጊዜው ቢረዝምም ከሷ አትወጣም ስትል ተስፋ የማይቆርጡ ሰዎችን በዚህ መልኩ ይጽፋሉ። ተስፋ የሚቆርጡ ሰዎች ደግሞ በዛ መንገድ ሀሳባቸውን ያስተናግዳሉ ማለት ነው። በተረፈ ኢንሻአላህ እንግዲህ ቆንጆ ሀሳቦችን ከእናንተ comment ኦች ላይ አነባለሁ። በጣም ጠንከር ያሉ ሀሳቦች እና comment ለመጀመሪያ ጊዜ ሰጠሁ የሚሉ ሰዎች አሉ። እከታተላለሁ ሀሳብ ስለማልሰጥ ነው የሚሉ ሰዎች አሉ። አላየት ያህል ሁላችሁም comment ሀሳቦቻችሁ እኛን ይገነቡናል። ሀሳብ ስጡ፣ like ም አድርጉ፣ ጥቅም አለውና ለኛ። በዚህ አጋጣሚ ፍቅር expired ለምታደምጡ ደግሞ ኢንሻአላህ ጥሩም advantage ስላለው ለኛም ቪዲዮውን ስታዩት በሚመጡ ማስታወቂያዎችን አትዝለሏቸው፣ በደንብ ተመልከቷቸው። ከዛም በመቀጠል ደግሞ እንግዲህ ሀሳቦቻችሁን አስፍሩልን ብያለሁ። Subscribe፣ share አድርጉት። ይህን ፕሮግራም subscribe እንዲያደርጉ ሰዎችንም ጋብዟቸው። ለየት ያሉ ነገሮችን ታገኙበታላችሁ። አሁንም جزاكم الله خير ሁላችሁም ጮለዳ መስጂድ ላይ ለምትንቀሳቀሱ admin ኣቶች፣ ዘዋሴድ የሾራ team ላይ ለምትንቀሳቀሱት እና ወንድሞች አሁንም ምስጋና ከፍ ያለ ነው። ባረከላሁ ፊኩም ጀዛኩሙላሁ ኸይረን። ኢንሻአላህ ዛሬ ወደ በጣም ወደሚገርመው ፕሮግራማችን ነው የምንሄደው። አሁንም በድጋሚ ግን የጨለማ መስጂድን እንትን comment ና ጽሁፎችን አስቀምጣለሁ። አዲስ ለሆናችሁ ሰዎች ፍቅር expired የለውም ክፍል 72 ምዕራፍ 8 ፕሮግራም ይቀጥላል። እኔ ዶክተር ዘይን አብዱልባሲጥ ነኝ። ሰናይ ፕሮግራም።
በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላ።
በአላህ የሚያምኑም ሆኑ በአላህ የማያምኑ ፍጥረታቶች ሁሉ ወደውም ይሁን ጠልተው የአላህ ታዛዥ መሆናቸውን ታውቃለህ? እንዴት ካልክ እነሆ ከሊሙላህ ነቢ ሙሳ ዓለይሂ ሰላምን እንመልከት። በፊርዓውንና በነቢዩ ሙሳ ዓለይሂ ሰላም ጊዜ ወንድ ልጅ አንድ ዓመት የማይገደል ሲሆን አንድ ዓመት ደግሞ የሚገደሉበት ዓመት ነው። ነቢ ሙሳ ዓለይሂ ሰላም ደግሞ ለጉድ ብሎ ወንድ ልጆች በሚገደሉበት ዓመት ተወለዱ። እናም እናታቸውም ካሁን አሁን ልጄን ገደሉብኝ ብለው ሲጨናነቁ አላህም በሱረቱል ቀሶስ ከ7 እስከ 14 እንዲህ ይላል። أعوذ بالله من الشيطان الرجيم. وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين. فالتقطه آل فرعون ليكون لهم عدوا وحزنا إن فرعون وهامان وجنودهما كانوا خاطئين. وقالت امرأة فرعون قرة عين لي ولك لا تقتلوه عسى أن ينفعنا أو نتخذه ولدا وهم لا يشعرون. وأصبح فؤاد أم موسى فارغا إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين. وقالت لأخته قصيه فبصرت به عن جنوب وهم لا يشعرون. وحرمنا عليه المراضع من قبل فقالت هل أدلكم على أهل بيت يكفلونه لكم وهم له ناصحون. فرددناه إلى أمه كي تقر عينها ولا تحزن ولتعلم أن وعد الله حق ولكن أكثرهم لا يعلمون. ولما بلغ أشده واستوى آتيناه حكما وعلما وكذلك نجزي المحسنين. وأوحينا إلى أم موسى أن أرضعيه، ወደ ሙሳም እናት አጥቢው፣ فإذا خفت عليه فألقيه في اليم ولا تخافي ولا تحزني፣ በእርሱም ላይ በፈራሽ ጊዜ በባህር ውስጥ ጣይው፣ አትፍሪም አትዘኝም። إنا رادوه إليك وجاعلوه من المرسلين፣ እኛ ወደ አንቺ መላሾቹና ከመልክተኞቹም አድራጊዎቹ ነንና ማለትን አመለከትን። فالتقطه آل فرعون ليكون لهم عدوا وحزنا፣ የፊርዓውን ቤተሰቦችም መጨረሻው ለእነርሱ ጠላትም ሐዘንም ይሆን ዘንድ አነሱት። إن فرعون وهامان وجنودهما كانوا خاطئين። ፊርዓውንምና ሃማንም ሰራዊቶቻቸውም ኃጢአተኞች ነበሩ። وقالت امرأة فرعون قرة عين لي ولك። የፊርዓውንም ሚስት ለእኔ የዐይን መርጊያ ነው ለአንተም። لا تقتلوه عسى أن ينفعنا أو نتخذه ولدا። አትግደሉት ሊጠቅመን ወይንም ልጅ አድርገን ልንይዘው ይከጀላልና አለች። أو نتخذه ولدا وهم لا يشعرون። እነርሱም ፍጻሜውን የማያውቁ ሆኖ አነሱት። وأصبح فؤاد أم موسى فارغا። የሙሳም እናት ልብ ባዶ ሆነ። إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين። ከምእመናን ትሆን ዘንድ በልቧ ላይ ባላጠነከርን ኖሮ ልትገልጸው ቀርባ ነበር። وقالت لأخته قصيه فبصرت به عن جنب وهم لا يشعرون። ለእህቱም ተከታተይው አለቻት። እርሱንም እነሱ የማያውቁ ሲሆኑ ከሩቅ ሆና አየችው። وحرمنا عليه المراضع من قبل። ወደ እናቱም ከመመለሱ በፊትም አጥቢዎችን መጥባትን በእርሱ ላይ እርም አደረግን። የማንንም ጡት እንዳይጠባ አላህ ከለከለ ማለት ነው። فقالت هل أدلكم على أهل بيت يكفلونه لكم وهم له ناصحون። በርቀት እየተመለከተች ነበርና የሙሳ እህትም በእርሱ ላይም እርም አደረግን። እህቱ ለእናንተ የሚያሳድግላችሁን እነርሱንም ለእርሱ ቅን አገልጋዮች የሆኑን ቤተሰቦች ላመላክታችሁን አለቻቸው። የሙሳ ዓለይሂ ሰላም እህት ለነ ፊርዓውን ማለት ነው። የምታመላክተው ለማን ነው? ለእናቷ ወይም ደግሞ ለሙሳ እናት ወይም ለእናቲቱ። ፈረደድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወላ ተሕዘን። ወደ እናቱም አይኗ እንድትረጋ እንዳታዝንም። ወሊተዕለመ አነ ወዕደ ላሂ ሐቅ፣ የአላህ ተስፋ ቃል እርግጥ መሆኑንም እንድታውቅ መለስ ነው። ወላኪን አክተረሁም ላ ያዕለሙን። እርግጥ ግን አብዛኞቻቸው አያውቁም። ወለማ በለገ አሹደሁ ወስተዋ አተይናሁ ሑክመን ወዒልማ። ብርታቱንም በደረሰና በተስተካከለ ጊዜ ጥበብና እውቀትን ሰጠነው። ወከዛሊከ ነጅዚ ልሙሕሲኒን፣ እንዲሁም መልካም ሰሪዎችን እንመነዳለን ይላል።
ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን።
እንዲህ ነው አላህ ወዳጆቹን በጠላቶቹ እቅፍ ስር በእንክብካቤ ማኖር ይችልበታል። አላህ ላንተ ካበረልህ ከጠላቶችህ ከማራቅ ይልቅ ይባስ ብሎም ያቀርብሃል ወደ እነሱ። ልክ ነቢ ሙሳ ዓለይሂ ሰላምን በፊርዓውን ቤት እንዳሳደጋቸው ማለት ነው። እሱ ከጠበቀህ ማን ሊጎዳህ ይችላል? ማንም። እሱ ሊጎዳህ ከፈለገ ማን ሊያድንህ ይችላል? ማንም። አላሁመ ላ ተኪልና ኢላ አንፉሲና ጠርፈተ ዐይን ወላ አቀለ ሚን ዛሊክ። ጌታዬ ሆይ ወደ ራሳችን አትተወን፣ እኛ ለእኛ ምንም ነንና፣ እኛን ለእኛ አትተወን፣ ለአይን እርግብግብታ ባነሰ ቅጽበት እንኳ ቢሆን። አሚን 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 ያ ረበል ዓለሚን።
ያላህ ትእዛዝ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም።
የአብዱልሐይም ጉዳይ ከዚህ ታሪክ ሩቅ አይደለም። አማቾቹ ወይም የልጁ አያቶች ሊረዱትና ሊያግዙት ባይችሉም እንኳን ባልጠበቃቸው የቤተ ክርስቲያን ሰዎች እንዲረዱትና እንዲያግዙት አላህ አደረገ። አላሁ ጀለ ጀላሉሁ። ጌታዬ ሆይ ጥራት ይገባህ።
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት።
አብዱልሐይ ከወይዘሮ ሄለን ጋር ለመገናኘት የሱዛና አባት ጋር ወደ ሥራ ቦታዋ እየሄዱ ነው። በጣም ከባድ የሚባል ፍተሻ ከተፈተሽ በኋላ ከቢሮዋ ደረሱና በሩን ቆረቆሩ። "Get in please" አለች። በሩን ከፈቱት። በክብር ተቀበለቻቸው። የሱዛናን አባት በእጇ ሰላም አለችውና አብዱልሐይን ሰላም ለማለት እጇን ሳትዘረጋ በፊት ቀደም ብሎ እጆቹን ወደ ደረቱ በማስቀመጥ ደስ በሚል ፈገግታ ሰላምታ አቀረበላት። እሷም አንገቷን ሰበር በማድረግ ሰላም አለችው። የሱዛን አባትም ወይዘሮ ሄለን ሃይማኖታቸው ስለማይፈቅድ ነው አሉ። "Oh yeah, no problem። አገር ቤት እያለሁ አውቃለሁ እኮ፣ እዚህ ከመጣን በኋላ ረሳነው እንጂ። ብቻ ትህትናውና ፈገግታው ሆድ ይሞላ የለ፣ መልካምነቱንም ያንጸባርቃል። ምርጥ ኢትዮጵያዊነትንም ከእሱ አግኝቻለሁ ብላ አሳሳቀቻቸውና ተቀመጡ። እሺ አብዱልሐይ፣ really proud you፣ በጣም ኮርቼብሃለሁ። ጠንካራ ሰው ነህ። እንዴት ነህ አሁን አለችው። አልሐምዱሊላህ በጣም ደህና ነኝ። አሁን ደግሞ የእናንተ ድጋፍ ይበልጥ አጠንክሮኛል ሲል፣ ይገርማል። ያ ቄስ እንደዛ ጉድ ሰራን አይደል? እኔ ብዙ ሰዎች በጣም የሚከብዱ ነገሮችን complain ሲያቀርቡ ሰማለሁ። ግን ያው እንዲሁ ቀለል አድርጌ እያለፍኩት ነበር ስትል፣ አይ አሉ የሱዛን አባት፣ የእሱ ጉዳይ እንኳን አይወራም። ከቤት ያለ ፕሮግራም መምጣቱ ይቅርና ይገርምሻል፣ እኔ መኝታ ቤት ድንገት ገብቶ ሳገኘው ደንገጥልና የሆነ የሆነ ነገር ይላል፣ ልክ እንደሚጸልይ ነገር። ከዛም ጸበል ይረጫል ምናምን። እንደው እንዲሁ በመልካምነት እየጎረበጡኝ ያለፍኳቸው ብዙ ነገሮች አሉኝ አሉ የሱዛን አባት። ወይዘሮ ሄለን ቀጠል አድርጋ አብዱልሀይ ባይጋፈጣቸው በአማኞች ላይ ድራማ እየሰሩ ነበር አለችና፣ well አብዱልሐይ እንኳን ደስ ያለህ፣ አዲስ ዜና አለኝ። አሁን ለውሳኔ የሱዛና አባት ምስክርነትና ልጅህ ስለመሆኑ የዲኤንኤ ውጤት ብቻ ነው የምንጠብቀው። እንደውም ካሳ ሳይኖርህ አይቀርም አለችው። አብዱልሐይም ፊቱ ያበራ ጀመር። አልሐምዱሊላህ ወይዘሮ ሄለን በጣም አመሰግናለሁ። ከዚህ በላይ ምንም ማለት አልችልምና ነው እንጂ ብችል አንቺን ማስደሰት የምችልበትን ነገር ሁሉ ባደረግኩልሽ ነበር አላት። እኔ በአንተ መደሰት ደስተኛ ነኝ። ይህ ፈገግታህ ለእኔ ውድ ስጦታዬ ነው። እናም የምትሞሉት ፎርም ስላለ ጠብቁ መጣሁ ብላ ወደ ሌላኛው ክፍል ስትሄድ ብዙ ወንዶች በስበባ ስበቡ ሴትን ለማማለል ሰላም ለማለት የሚያደርጉትን ጥረትና የእሱን ቁጥብነት ስታስበው ሰማይና ምድር ሆነባት። በውስጧ ስለ ቁጥብነቱ እያሰበች ገባች።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን። መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር
ከድርም ሳይነግራቸው ለኸሊል ሽኝትና ለአብዱልሐይ ደስታ ሲል ትልቅ መናፈሻ ቦታ ላይ ፕሮግራም ለማዘጋጀት ቀን ለማስያዝ ወደ ውጭ ወጥቷል። ሐሊመቱ ከጓደኞቻቸው ጋር በመሆን ከነማማ ዙበይዳ ቤት ከነማማ ኸዲጀቱ ጋር ዶሮ ሰርተው ዳቦ ጋግረው ቤቱን ፏ አድርገው እየተጨዋወቱ ነው። በዚህ መሃል በር ተቆረቆረ። በሩ ሲከፈት ሙኒራና አቤል ናቸው። ለሁሉም ሰላምታ አቀረቡ። አቤልም ራቅ ብሎ ተቀመጠ። እማማ ዙበይዳ ማን ነው ልጄ አሏት ለሙኒራ። እሷን ፈርታ ዝም ስትል አቤል ራሱ እኔ በድሮ ስሜ አቤል እባላለሁ ሲል ያ ደስ የሚል ፊታቸው ፈገግታው መለስ ሲል እማማ ዙበይዳ ላይ ስትመለከት ሙኒራ ቅጠል አድርጋ አሁን የኸሊል ምርጥ ጓደኛ ሆኗል፣ አልሐምዱሊላህ። አሁን ደግሞ ወደ ተፈጥሮ ማንነቱ ተመልሷል። እናም አሁን ያለውን ሁኔታ ስላወቀ ሊያቸው ብሎኝ ነው የመጣው። በተጨማሪም አንድ ሙሉ ግቢ ውስጥ ብቻዬን ነው የሚኖረው። እኔ ከሰርቪሶቹ ሆናለሁ፣ እኔ ጋር መምጣት ከተመቻቸው ሲለኝ ነው ይዤ የመጣሁት አለች የተንተባተበች ሙኒራ። እማማ ዙበይዳም አቤል አይዞ አትሸማቀቅ፣ ፍቅር ልብን ይቆጣጠራል። ከዛ በኋላ አንተ የዛ ነገር ተገዢ ብቻ ነው የምትሆነው። ለዛም ሲባል አንተ የሂባ ሃይማኖት ሳያግድህ አንተም የሂባ ሃይማኖት ሳያግድህ ከምር ወደድካት። ኸሊልም በዛ የኢማን ጽናት ውስጥ ሆኖ እንኳን የእሷን ውዴታ መቋቋም ባለመቻሉ ለሷ ሲል አደጋ ውስጥ ወደቀ። አንተም አደጋውን ፈጸምከው። ሂባዬም ደግሞ ከሁለታችሁም ውጪ ሆና ድንገት ለአንድ ባለሀብት ሆነች። ምን ይደረጋል፣ ልጄ ናት፣ ይቅናት፣ ይመቻት። እንግዲህ የዛች የሱብሂ ሶላት ላይ የነበረችን ግንኙነታችን ደስ ትል ነበረ። ለመጀመሪያ ጊዜ ያየኋት ቦታ ነው። ዱዓም አድርጌ ነበረ። ብቻ አልሐምዱሊላህ። አንዳንዴ ልቦች ይፈላለጋሉ። አላህ ካልፈለገው ያን መፈላለግ ያቆመዋል። ተፈላላጊዎችም ልባቸው ይሰበራል። ግን ይገርማችኋል፣ የተሻለ ነገር አላህ ቢይዝላቸው እንጂ በሱ መንገድ እስካሉ ድረስ የልባቸውን ዝንባሌ አላህ ባልከለከላቸው ነበር። እናም አላህ እንኳን ወደ ብርሃኑ አመጣ። ኸሊል ነግሮኝ ነበረ። አሁንም ቀና በል ልጄ፣ ከዚህ በኋላ ሁላችንም እናቶችህ ነን። አብሽር። ስለ ቤቱ ጉዳይ አላህ ጥሎ አይጥልም። የተሻለ ቤት ውስጥ ነን። እንደምታየው የኸሊል ጓደኛ ቤት ነው። አላህ ኸይር ጀዛህን አንተንም ይክፈልህ ሲሉ ሀሊመቱ ቀጠል አድርገው አልሐምዱሊላህ ልጄ፣ ኩለ ብን አደመ ኸጣእ፣ ሁሉም የሰው ዘር ተሳሳች ነው። ወኸይሩል ኸጣኢነ አተዋቡን፣ ከተሳሳች ሰዎች ደግሞ በላጮቹ ከስህተታቸው የታረሙትና ወደ አላህ ተመላሾቹ ናቸው ተብሏል። እናም እማማ ዙቤዳ እንዳሉ ይህ ሁሉ ቤተሰብህ ነው። እሺ እኛም እናቶችህ ነን። አብሽር። ደግሞ ትልቅ ግቢ ውስጥ ብቻህን ምን ትሰራለህ? አንተ ዘላን አይደለህ የዱር እንስሳት አዳኝ። ይልቅ ከቆንጆቹ መካከል አንዷን መረጥ አድርግና ለኛ ንገረን፣ ሽማግሌ ልከን ድል አድርገን እንድርሃለን። ከብቸኝነት ውጣ። ከእናንተ ተንኮለኛ ማለት ላጤያችሁ ነው ወይም ላጤ የሆነው ነው ይላል ሐዲሱ። ሶሒህነቱ ባይረጋገጥም ያ ማለት ከባድ ፈተና ስላለው ነው ባጭሩ። በተለይ እንዳንተ የተሟላለት ከሆነ በዲኗ ጠንከር ብላ ዲንህን የምታስተምርህ ታስፈልግሃለች አሉት። እሱም እንባዎቹ ጥልል አሉና አልሐምዱሊላህ ከእናንተ ጋር ያገናኘኝ ጌታ ብሎ ካመሰገነ በኋላ ምክራቸውንና ምርቃታቸውን ተቀብሎ አቤል ወጣ።
ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው፣ ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን።
አብዱልሐይ ኡስማን ፌስቡክ ላይ post ያደረገውን ሲያይ ደነገጠ። አልሐምዱሊላህ ሰዎች ወዳጄ መስለው ቢቀርቡኝም ለካስ ጭንብላቸውን ሲያወጡት እነሱም ሌላ ሰው ነበሩ። ዘመድህ ብርህ ነው ይል ነበር የአሁኑ አማችና የድሮ የሥራ ባልደረባዬ አቶ ነስረዲን። ለካስ ሰው አልነበረኝም። ብቻ የድርሻዬን ሂበቲን ዛሬ የኔ አድርጊያታለሁ። ደስ የሚለው ካለ ይደሰት፣ የሚያቅለሸልሸውም ካለ ይቅለሽለሽ፣ መቃጠልም ካለበት እንዲሁ ይላል። አብዱልሐይ ማመን አቃተው። ለኸሊል መናገርን አልፈለገም። ለከድር ደወለለት። ከድርም ስራ እየሰራ ከከሊል ጋር ሆኖ ስልኩን loud አደረገውና መርሐባ ሀቢቢ፣ ደግሞ ምን አይነት ብስራት ልትነግረን ነው አለው። አይ የኔማ ትልቅ ብስራት ነበረ፣ ደስ ይል ነበር ግን ሲል ግን ምን አለው ከድር። ማታ ስላወራነው ልጅ ስለ ኡስማን ነው። FB ላይ post ያደረገውን ይሄው፣ ግን ለኸሊል አደራ እንዳትነግረው ሲል ከድር ወዲያው ደንግጦ loud ኡን አጠፋው። እሺ እሺ ብሎ ስልኩን ዘጋው።
ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን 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 መነሻው።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራትና ክቡራን ውድ ዶክተር ዜና ቲዩብ እንዴት ናችሁልን? ከፍቅር expire የለም ከክፍል 72 ከምዕራፍ 8 ተመልሰን መጥተናል። እንግዲህ ዛሬ በጣም ከባድ ነው። በሱረቱ ጧሃ ነበር የባለፈው ሳምንታችን። ዛሬ ደግሞ እንደምታዩት በሱረቱል ቀሰስ ላይ ነቢ ሙሳ ዓለይሂ ሰላም ጋር በጣም ያተኮረ ጉዳይ ነበረ። አላህ ከፈለገ አንተ ከጥላቶች ነው መራቅ ያለብህ፣ ግን አላህ ሱብሓነሁ ወተዓላ ግን ከፈለገ ሐቂቀተን ከጥላቶች መሃል አድርጎ ይጠብቅሃል። ለሱ ከጥላትም ቦታ ሆንክ ሰላምም ቦታ ሆንክ ለአላህ ሱብሓነሁ ወተዓላ አንድ ነው። መጠበቅ ከፈለገ ይጠብቅሃል። ከሰላማዊ ቦታ ሆነ ለአደጋ ሊጥልህ ከፈለገ ለአደጋ ይጥልሃል። ከጥላቶች መሃል ሆኖ ሊጠብቅህ ከፈለገ ደግሞ ለሱ ምንም የሚያዳግተው ነገር የለም። ምክንያቱም ሁሉም ፍጥረታቶች ለሱ ታዛዥ ናቸው ስንል ጠቅሰነዋል ቅድም ማለት ነውና እንግዲህ በምታዩት መልኩ አላህ በጥላቶች መሃል ያሳድጋል። አሁንም ደግሞ አብዱልሐይ ከዚህ ሁኔታ ጋር እንደምታዩት ሐቂቃ አንድም ቀን ይረዱኛል ብሎ አስቦ አላወቀም። ያንንም ቁርአን ለሰውየው ሲቀራ የነበረው የእሱ ኃይል ብርታት እንዳለው ለማወቅና እሱም ሊያስጮኸው እንደማይችል እርግጠኛ ሆኖ ስለነበረ ነው ያን የተነሳው። ነገር ግን ከዛ በላይ ሰውየው በሃይማኖት ስም ብዙ መጥፎ ስራዎችን ሲሰራ የነበረ ሰውና ለገንዘብ ሲሰራ የነበረ ሰው፣ ሴቶችን ሲያማግጥ የነበረ ወንድ እንደሆነ ብቻ ተጋልጧል። በአብዱልሐይ በአንድ ሙስሊም ሰው ቤተክርስቲያን ውስጥ ለሚሰበሰቡ ሰዎች ማለት ነው እንግዲህ፣ ወይም ደግሞ ጸሎት ሊያደርጉ በተገናኙበት ፕሮግራም ውስጥ ላይ አንድ ሙስሊም ተነስቶ እነዛን ሰዎች ማሳመን መቻል የአላህ ኒዕማ ነው። ከዛም ከሌላ ሰዎች ይልቅ እነሱ ተረድተውት እንግዲህ ወይዘሮ ሄለን እንደምታዩት የእሱን process ባለስልጣን ከመሆኗም አንጻር መረጃዎችን በማቅረብ እንደ ኢትዮጵያዊነቷም ብዙ ነገሮችን እየተከራከረችበት ያለበት ከባድ ነገሮች አለና ብዙ ደስ የሚሉ ብስራቶችን ከሷ በኩል አይተናል። የእሱ ቁጥብነትና ሰላማዊነትም ልቦን ገዝቶታል። ከዛም እንግዲህ ሌላኛው እንደምታዩት ሐሊመቱ እና እነማማ ኸዲጃ ተሰባስበው ደስ የሚል ጊዜ እያሳለፉ ባሉበት ሁኔታ አቤል በመምጣቱ ደስ የሚል ምክሮችን አግኝቷል። በጣም ደስ የሚሉ ለሁላችንም ልባችንን እንትን ሊሉ የሚችሉ ጉዳዮች አግኝተናል ማለት ነውና ሽራሩኩም ዑደባይኩም ሲሉም ጠቅሰዋል። ከእናንተ መካከል ተንኮለኛው እንግዲህ ሐዲስነቱ ሶሒህነቱን ያው ማረጋገጫ ብዙ እንትን ባይለውም ላኪን የተላለፈ ነው። ትልቅም ውሳኔ ነው። እውነት ለመናገር ሰውየው ጥሩ ቤት ኑሮ ጥሩ መኪና ኑሮት ማግባት እየቻለ ነገር ግን በላጤነት በሚኖርበት ወይም ሴቷም ቢሆን በምትኖርበት ሁኔታ ላይ ፈተናዎች ይበዛሉ። እንዳላገባች እንዳላገባ ካወቀ ገንዘብ ፈላጊዎች የሚሆኑ ለጋብቻ የሚፈልጉ ሰዎችም ወደሱ ይመጣሉ። በዚህ መካከል የሱ ምርጫ ላይሆኑ ይችላሉ። እሱም ለትዳር ካለው ደካማ አስተሳሰብ አንጻር በሌላ መንገዶች ደግሞ ያ ጉዳይ በተለያየ መንገድ ፈተናዎች ይሆኑበታል ወይም ፈተናዎች ይሆኑባታል። ያ ደግሞ ለህይወቷ በጣም ትልቅ ተጽዕኖ አለው። የሚሆናትን ወይም የሚሆነውን በመፈለግ ከብቸኝነት ህይወት መውጣት የሚችሉበትን መንገድ ማስተካከል የግድ ይላል ማለት ነው። እንግዲህ ቆንጆ ምክር ተመክሯል። ለብዙዎቻችን ጥሩ ተች የሚያደርግ ሀሳቦችን ነው እንግዲህ እየሰማ ነው። የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበረ። ሁላችሁም በያላችሁበት በዱዓ በርቱልኝ፣ በዱዓ አትርሱ ኢንሻአላህ። ጀዛኩሙላህ ኸይረን። ዶክተር ዜኔ አብዱልባሲጥ ነበር። Subscribe፣ share፣ like በማድረግ የኛው አባል የሆኑ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ።